ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንደምን አላችሁ? እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ውድ የኢትዮጵያና የኤርትራ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እያልኩ ዛሬ ስለ ራሳችን አንዳንድ ነገሮችን ለመናገር ነው የመጣሁት ማለት ነው። እኛ የማዳም ቅመሞች፣ ሰው ቤት የምንሰራ ሰዎች፣ ሰው ሀገር የተሰደርን ሰዎች ማለት ነው። እነሱ በሚናገሩን ሰዓት ማለት ነው በጣም ቅስማችን እየተሰበረ፣ ራሳችንን እየጎዳን፣ እኛ የሚመስለን ነገር ማለት ነው ምግብም ሳንበላ ስንቀር፣ ውሃም ሳንጠጣ ስንቀር ሰውነታችን የቀነሰ፣ ውፍረታችን፣ ኪሎአችን የወረደ መስሎ ነው የሚታየን ማለት ነው። ግን ብዙ የምናጣቸው ነገሮች አሉ። ይሄን ደግሞ ከራሴ ተሞክሮ ስለወሰድኩት ነው ማለት ነው። አንዳንድ ነገር ልላችሁ የመጣሁት ውድና የተከበራችሁ ቤተሰቦቼ፣ ሁላችንም አይከፋንም ማለት አይደለም። ሁላችንም ይከፋናል። ሁላችንም እናዝናለን። ሰው ቤት ያለን ሰዎች አንዳንዶቻችን ይሆናል እንግዲህ የማይናገሩ ሰዎች እና ደላ ብሎ ልንቀመጥ የምንችለው። ለዛውም ብዙ ጊዜ አይደላንም። ማንኛችንም ብንሆን አይደላንም ማለት ነው። ግን ቢሆንም አንዳንዶቻችን ቢያንስ ሊሻል ይችላል ማለት ነው። ከአንዳንዶቻችን አንዳንዶቻችን ሊሻል ይችላል ማለት ነው። ግን ብዙዎቻችን ግን ውድ ቤተሰቦቼ ራሳችንን እየጎዳን፣ ራሳችንን ወደማይሆን ቦታ እየላክን ማለት ነው። በጣም በጣም እያዘንና እየተጎዳን ያለን ሰዎች እንዳለን ይገባኛል ማለት ነው። ይሄ ማለት ከራሴም ስለወሰድኩት ነው። በእውነት እኔ አሁን ከሰዎቼ ጋር በተነጋገርኩበት ሰዓት በጣም ራሴን እጎዳለሁ። ምግብ አልበላም፣ ውሃ አልጠጣም፣ በቃ አሰላስላለሁ፣ በጣም አስባለሁ፣ በጣም እጎዳለሁ። ምናልባት እናንተ ጋር በማወራ ሰዓት ልስቅ እችላለሁ ማለት ነው። ግን ከዛ በኋላ ከእናንተ ጋር ከተለየው በኋላ ግን የማይሆኑ ቦታዎች ሁሉ እገባለሁ ማለት ነው። የማይሆኑ ትዝታዎች ውስጥ እገባለሁ። በቃ ብዙ ነገርን አስባለሁ፣ ብዙ ነገርን አወርዳለሁ ማለት ነው። ቤተሰቦቼ ግን ማን ነው የሚጎዳው? እነሱ ይጎዳሉ። እነሱ እኮ ስራቸውን ሰርተን፣ ልጆቻቸውን አስተካክለን የሚፈልጉትን ነገር አድርገንላቸዋል ማለት ነው። እኛ ግን የእነሱንም ፍላጎት አሟልተን እነሱ እኛን ለጨቀጨቁንና እኛን በጣም ላበሳጩን እኛ ሌላ ሀሳብ ውስጥ ገብተን ራሳችንን እንጎዳለን። ወደ ራሳችን መመለስ አለብን ቤተሰቦቼ። በእውነት ብዙ ጊዜ እንደዚህ አይነት ችግር ያለብን ሰዎች ከራሴው ጀምሮ ወደ ራሳችን መመለስ አለብን። እማይሆን እማንችለው እማንጋፈው ከሆነ ወደ ሀገራችን መሄድ፣ በቃ አሳፍሩን ማለት ደግሞ የሚሆን ከሆነ ደግሞ ምርጫችን መስራት ከሆነ ቤት መቀየር እንጂ እነሱ ጋር ቁጭ ብለን ጨጓራችንን እየጎዳን፣ ከሰውነት ተራ እየወጣን፣ እየጠቆርን፣ መክሳት እኮ ችግር የለውም እኮ ይመለሳል። ሰላም ሲመጣ መልሶ ሰውነት ይመለሳል። ሰውነት ሞኝ ነው ማለት ነው፣ ይመለሳል። ግን ጨጓራችን አንዴ ከተቃጠለ አይመለስም። ውስጣችን አንዴ ካረረ አይመለስም። ፊታችን ላይ ማዳት ከወጣ አይመለስም። ቤተሰብ፣ ማዳት የሚወጣብን፣ ፊታችን ላይ አንዳንድ ነገሮች የሚታዩብን ጭንቀትና ጭቅጭቅና ሀሳብ ሲኖርብን ነው። እዛ የቤተሰቦቻችን፣ የልጆቻችን፣ የሀገራችን ጭንቀት ያስጨንቀናል። እዚህ ደግሞ ለነሱ ስራቸውን ሰርተን አስተካክለን ሁሉን ነገር አቀራርበንላቸው ይናገሩናል፣ መጥተው ምን ይሉናል እያልን እነሱን እያሰብን የምንጨነቀው ፊታችን ላይ አንድ ነገር ጠባሳ ቢወጣብን እነሱ አያሳክሙንም። ታክሞም አይድንም ቤተሰቦቼ ማለት ነው። ሰውነታችን ላይ የምናያቸው አንዳንድ ነገሮች ከጭንቀትና ከሀሳብ የመነጩ ናቸው ማለት ነው። ይሄን ምን ልላችሁ ነው የወደድኩት ቤተሰቦቼ? ለምን ይሄ ለራሴም ትምህርትም ስለሆነ ነው። ለራሴም ነው ይሄ ነገር ማለት ነው። ለራሴም ስለሆነ መቼም ሐኪም ራሱን አያክምም አይደለም የሚባለው። ሐኪም ራሱን አያክምም፣ ሌላ ሐኪም ጋር ነው የሚሄደው ማለት ነው። ስለዚህ እኔም ለእናንተ ይሄን ነግራችሁ እናንተም ለእኔ እንድትነግሩኝ በ comment እንድታሰፍሩልኝ ነው ይሄን ሀሳብ ዛሬ እስኪ ላውራ ብዬ የመጣሁት ማለት ነው። በራሴ የተነሳ ያው እንደምታውቁት እኔ ስልክም ሁሉም ነገር ሰላም የለኝም ማለት ነው። በጣም በየቀኑ አንዱ ነገር ሳያልቅ አንዱ ነገር፣ አንዱ ነገር ሳያልቅ አንዱ ነገር ነው የሚተካው። በቃ አሁን ሌላ ነገር ይሆናል ሲባል ደግሞ አንድ ነገር ይመጣል ማለት ነው። በዚህ ምክንያት ነው እኔ ዛሬ ይሄን ላወራ የመጣሁትና ቤተሰቦቼ፣ እና ያው እናንተም ለእኔ ትመክሩኛላችሁ በሚል ነው እኔም ለእናንተ ለመምከር የመጣሁት። ሁላችንም የምናውቀውና በየቤታችን ያለ ነገር ነው ይሄ ማለት ነው ቤተሰቦቼ። እና ራሳችንን ለነሱ ብለን መጉዳት የለብንም። በቃ ራሴ በራሴ ያሰብኩት ነገር ቢኖር እንዴ በቃኝ ነው ያልኩት። በእውነት አሰብኩ አሰብኩ አሰብኩ።
እንዴ ተከፋው። ለምን? እግዚአብሔር ይመስገን አገራችን ውሎ ይግባ፣ ሰላሟን ይመልስልን፣ ፍቅራችንን አንድነታችንን ይመልስልን። ገና ሀገራችን ሰላም የለም እያለን እዛ ያሉ ቤተሰቦቻችን እኮ ከኛ ይበልጣሉ እኮ። ልጆቻችን ትተን የመጣን ስንቶቻችን ነን? ባሎቻችንን፣ ወንድሞቻችንን፣ እህቶቻችንን፣ እናቶቻችን፣ አባቶቻችን፣ ሙሉ family ዎቻችንን እዛ ትተን መተን አንድ ለእኛ ብቻ ሀገራችን ሰላም ስላልሆነ እዚሁ እየተጨቃጨቅን እዚሁ በቃ ጨጓራችን እያሳረርን እዚሁ እንቀመጥ። ይሄ ነው ልክ አይደለም፣ ልክ አይደለም። ከኛ በላይ ብዙ ቤተሰብ አለ እዛ፣ የራሳችን ቤተሰብ። እኔም የራሴ ቤተሰብ ብዙ አለኝ። ለእኔ አይደለም እኮ ሀገራችን ሰላም ያልሆነው፣ እኔ ስለሄድኩኝ ሰላሙ እንትን አይልም። እኔ እዚህ ስለሆንኩ ሰላሙ አይመጣም። ስለዚህ ለሀገራችን ጸሎት እያደረግን ለሀገራችን ሁላችንም የምናደርገውን ነገር፣ መጥፎ ነገር የምናደርገውን ምቀኝነት እየተውን አንድነታችን አምጥተን እየጸለይን ሀገራችንን በጸሎት መመለስ አለብን። ማንኛችንም ሙስሊምም ክርስቲያንም ማለት ነው። ጸሎት ያስፈልገዋል ማለት ነው። ይሄ በጸሎት ነው፣ ከራሳችን ጉድለት ነው ይሄ ነገር የመጣው። ግን ይሄም ሆኖ እያለ ግን ገና ሰላም የለም ከሀገሬ ብዬ እኔ እዚህ መጎዳት የለብኝም። እዛ ያሉ ቤተሰቦቼም ይሄን ነገር እየተጋፉት ነው ያሉት። የኑሮ ውድነትንም፣ ጦርነትንም፣ ቤት ፈረሳንም ብዙ ብዙ ችግሮችን እየተጋፉት ነው። እኔ ከዚህ የላኩት ብር አይደለም እነሱን እያስተዳደራቸው ያለው፣ ፈጣሪ ነው በረከት ሰጥቶ እያስተዳደራቸው ያለው። የእኛ ብር ከዚህ ልከን ለቤተሰብ ለማንም ምናልባት ለራሳችን እንጂ ለእናት ለወንድም ለእህቶቻችን ብዙዎቻችን ልከን አናውቅም። ለራሳችን ትዳር ካለን ለቤታችን ነው። ግን እነዚያ የማይላክላቸው ቤተሰቦቻችን ግን በእግዚአብሔር በረከት በእግዚአብሔር ቸርነት እየኖሩ ነው። እኛ በምንልከው ብር አይደለም የሚኖሩት ማለት ነው። በእውነት እንደኔ ከሆነ እኔ አሁን እዚህ እየሰራሁ ነው አይደል? ለራሴ ለቤቴ ነው የምልከው። ለቤተሰቦቼ ለእህት ለወንድሞቼ ልኬ አላውቅም። እነሱ ግን እዛ እየኖሩ ነው። በቃ እንዴ እዚህ ሰላም የለም ከሀገሬ ብዬ እኔ እዚህ የእሷን ለሀጭ እየተዝረከረከብኝ በቃ ይበቃል፣ ይበቃል፣ ልናስቆም ይገባል ማለት ነው። አንድም ሰው እንዲቀልድብን አንፈልግም። ያመጡን ልንሰራላቸው ነው፣ ሊከፍሉን ነው። እኛም ደግሞ ላባችንን ጠብ አድርገን ልንሰራላቸው ነው። እኛም እኮ እንሰራለን፣ አንሰራም አንልም ማለት ነው። እንሰራለን። ስራ ሰርተን ግን ያልሆነ ነገር የሚናገሩን ከሆነ ከዚህ በኋላ ይበቃል። በቃ ሁላችንም መናደዳችንን እንተው። እሺ ቤተሰቦቼ፣ ማናደዳችንን እንተው፣ ደስተኛ እንሁን። ከፍቶን እንዲያውን መሆን የለበትም። ስራ መፈለጋችንን ካወቁ፣ አገራችን የሆነ ነገር እንዳለብን ካወቁ በእግራቸው ነው የሚረግጡን ማለት ነው። ረግጠው ነው የሚይዙን ማለት ነው። ከዚህ በኋላ ግን ከፍቶን እንዲያውን መፍቀድ የለብንም። በቃ በራሴ የወሰንኩት ነገር ቢኖር እኔ ትሄጃለሽ ትለኛለች። እንደዚህ ሲሆን ትሄጃለሽ፣ አይ አልሄድም፣ እኔ መስራት ነው የምፈልገው፣ የሚያስፈልገኝ ነገር አለ እላታለሁ ማለት ነው። ይሄን ስላት ምን እንዳሰበች ታውቃላችሁ ቤተሰቦች? እንደማልሄድ ነው ያሰበችው ማለት ነው። እንደማልሄድ በቃ እንደፈለግኩ ልረማመድባት፣ በቃ መሬት አድርጋ ራሱ በእግሯ ብትሄድብኝ ደስታዋ ነው። በእውነት መሬት ሁኜላት በእግሯ ብትረማመድብኝ ደስታዋ ነው ሴትዬ ማለት ነው። ይሄ ከራሴ የመጣ ስለሆነ ነው እንጂ ሰውን ዝም ብዬ ምክር ልመክር አይደለም የመጣሁት በእውነት። እና ቤተሰቦቼ ምን አልኳት መሰላችሁ? መጨረሻ ላይ ማለት ነው ሰማሽ አልኳት። የእሷን ንዴት ካለቀ ከተኛች ካደረች በኋላ ጠዋት ላይ ሰምተሽኛል አልኳት። እኔ የሚፈልጉኝ ልጆች አሉኝ፣ የሚፈልገኝ ቤተሰብ አለ። እኔ ባንቺ ጭቅጭቅ ማለት ነው ጨጓራዬን ማረር አልፈልግም። አንድ ጭቅጭቅ እንድትጨቃጨቅኝ አልፈልግም። ዛሬ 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 ራሱ አስቸኳይ ቆርጠሽ ማሳፈር ትችያለሽ። ግን ሌላ ቦታ ትሄዳለች ብለሽ ሳስሻል አልሄድም። ቤትም አልቀይርም፣ እዚህ ቤትም አልቀመጥም። ካልፈለግሽኝ ከፈለግሽኝ ብቻ ነው የምቀመጠው። ስለዚህ ከዚህ በኋላ ጭቅጭቅ አልፈልግም አልኳት ማለት ነው። በቃ ዛሬውኑ ማሳፈር ትችላለሽ አልኳት። እሺ ነው ያለችው። እሺ ነው ያለችው ማለት ነው። ግን ሳምንት ሆኖናል። ባታናግረኝም አሁን ዝም ብላለች ማለት ነው። አትጨቃጨቅም፣ ግን አታናግረኝም ማለት ነው። በቀደም ስልኬን አየችው። አይታ የሰው ጋር ነኝ እና comment እየሰጠው ነው እና ፎቶም የለም ቪዲዮም አይደለም silent ም ነው፣ ምንም ያየችው ነገር የለም። Normal ብቻ live comment እየሰጠው ነው። ወጣ ብዬ ስመጣ ማለት ነው ስልኬ ላይ እንዲህ አፏን ተክላ እያየችው ነው። ስደርስባት ቶሎ ሩጣ ፍሪጁን ነው የከፈተችው። ፍሪጅ ከፍታ እኔ አይቻታለሁ እንዳየችው ሲጀመር ፍሪጁን ከፍታ አንገቷን ደፋች። እንዳትናገረኝ ያችን ነገር አስታወሰቻት።
እንዳትናገርኝ ያልኳትን ማለት ነው። ከዚህ በኋላ ጭቅጭቅ በቀኝ ብያታለሁ ማለት ነው። ጸጥ ብላኝ ኡፍ ብላ ይሄን ስሪ ብላ ሄደች ማለት ነው። ቤተሰቦቼ ሳትናገረኝ ማለት ነው። ግን መናገር ይቀላል። ምን አይነት act ፊቷ ላይ እንዳየሁት በፈጣሪ ስም፣ በፈጣሪ ስም ከባድ ነው ማለት ነው። ከባድ ነው፣ በእውነት ከባድ ነው። እንደዚህ አይነት ነገር፣ እንደዚህ አይነት ቤት ያላችሁ ሰዎች እግዚአብሔር ይገስጽላችሁ። በእውነት ነው የምላችሁ፣ ከባድ ነው። በጣም ከባድ ነው። እኔ እያየሁት ያለሁት ማለት ነው፣ በትንሽ ጊዜ ውስጥ ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ምን ልላችሁ እወዳለሁ፣ እራሳችሁን እንዳትጎዱ፣ ወደ ራሳችሁ ተመለሱ። ለእነሱ ብላችሁ እንዳትናደዱ። መስራት ያለባችሁን ስሩ። አዎ እንዳትሰሩ አልልም፣ ስሩ። ልንሰራ ነው የመጣ ነው። ሳንሰራም የእነሱን ብር መብላት ሀራም ነው። የእነሱን ነገር ያላግባብ ማጥፋትም ሀራም ነው። ስማቸውንም ማንሳት ሀራም ነው። ግን ሰርተንላቸው ብዙ ነገር አድርገንላቸው እነሱ ዝም ብለው የሚደርሱብን ከሆነ ግን ቀጥታ መጋፈጥ ነው። መደባደብ፣ መጣላት አይደለም። ውሰጂኝ በቃ እኔም አልፈልግም ካልናቸው ይፈራሉ ማለት ነው። እነሱ ሲጀመር እንደ ኢትዮጵያ ሰው አይደሉም። ትትና አያውቁም ማለት ነው። የሚያከብራቸውን ሰው አይወዱም ማለት ነው። የሚታዘዝላቸውን ሰው አይወዱም ማለት ነው። እነሱ ናቅ አድርጎ የሚተዋቸውን ሰው ነው የሚወዱት። ይሄ ደግሞ አንዳንድ ሰው ላይ አለ። ናቅ አድርጎ መተው የማይችል ሰው አለ ማለት ነው። ያው ተፈጥሮ የሚያግደው የለም፣ shame የሚይዘው የሚያከብር እሱ ነገር አለ። እነሱ ግን ክብር ስለማይወዱ ክብር እንዳትሰጧቸው ቤተሰቦቼ ማለት ነው። ክብር እንዳትሰጧቸው በእውነት ነው የምላችሁ። በጣም ቆሻሾችና አስቀያሚ ሰዎች ቢሆኑ እነዚህ ናቸው ማለት ነው። ላያቸው ቀይ ውስጣቸው ጥቁር ማለት ነው። ላዩ ቀይ ናቸው እኮ ፈረንጅ፣ ግን ውስጣቸው ማለት ነው ማንሸሻ ጨርቅ ወይም ደግሞ ክሰል ናቸው ማለት ነው። እኛ ግን የማዳም ቅመሞች ግን ምስኪን ሁሌ እየተገፋን እያለቀስን ብዙዎች አለን የምናለቅስ፣ በእውነት ብዙዎቻችን አለን የምንራብ፣ ብዙዎች አለን ደሞዝ የተከለከልን፣ ብዙዎች አለን ብዙ ነገር የደረሰብን፣ ግን ምስኪን ነን እኛ በእውነት። አገራችንን ሰላም አድርጎ ለሀገራችን ያብቃን። አገራችን ሰላም አድርጎ ለቤታችን፣ ለልጆቻችን፣ ለቤተሰቦቻችን ያብቃን። በእውነት ነው የምለው ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ዛሬ እንግዲህ የመጣሁት ይሄን በማስመልከት ነው። አመሰግናለሁኝ ስላዳመጣችሁኝ ማለት ነው። ይሄንን ቪዲዮ የወደዳችሁት የተመለከታችሁት share እያደረጋችሁ ላልደረሳቸው አድርሱልኝ፣ ተባበሩኝ ማለት ነው። አሳድጉኝ ቤተሰቦቼ። አመሰግናለሁ። እንዲህ እየተደበቅኩ ነው። እንደዚህ አሁን እንደዚህ ለብሼ ምናምን ነገር ቪዲዮ ብሰራም ተደብቄ ነው፣ ስራ ስለሄደች ነው። ልታየኝም ትችላለች፣ የሚያሳያላት በሱም ልታየኝ ትችላለች። እኔ እሷን ቤት አልቀረጽኩም። የራሴን ፎቶ ነው ያሳየሁት፣ የራሴን ሰውነት ነው ያሳየሁት። ስለዚህ አይመለከታትም፣ ብታየኝም አልፈራትም ከዚህ በኋላ ማለት ነው። እና ውድና የተከበራችሁ ቤተሰቦች ይሄን ይመስላል። ዛሬ በምክር ነው የመጣሁት። እኔ የደረሰብኝ እናንተም እንደሚደርስባችሁ ስለማቅ ራሳችንን እንዳንጎዳ፣ ራሳችንን እንዳንበድል ደስተኞች መሆን አለብን። ወላ ሁሉ ከፍቶን እንዲያውን መሆን የለበትም። ክፋታችንን በውስጣችን እንያዘውና ጸጥ እንበል። በቃ ለነሱ በእርግጥ ማን ይነግራቸዋል? ለነሱ የሚነግር ሰው እኮ የለም። እኔም አልናገርም። ግን ትሄጃለሽ ስባል አይ አልሄድም፣ መስራት እፈልጋለሁ የሚያስፈልገኝ ነገር ስላለ ስንላቸው እነዚህ ሰዎች አይሄዱም ነው የሚሉት ማለት ነው። እና ቤተሰቦች ይሄን ይመስላል ማለት ነው። ከልብ አመሰግናለሁ ስላዳመጣችሁኝ። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያንና ኤርትራውያን ማለት ነው፣ በያላችሁበት ሰላማችሁ ብዝዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። Bye bye።